በውሃ የሚኖሩ፣ ስለ ውሃ የሚኖሩ፣ ውሃ በልተው ውሃ ጠጥተው ስለ አንድ ውሃ የሚዘምሩ የቁጭትና ሰቀቀን ምንጭ፣ ከአባይ ምንጭ ዳር ሆነው ንጹሕ ውሃ የተጠሙ፣ ብርሃን ሊሆን ከሚችል ወንዝ ዳር ተቀምጠው በጨለማ የተዋጡ፣ ውሃ ዓለም ስልጣኔዋን የገነባችበት መሠረት ሆኖ ሳለ ለውሃ ሀብታቸው ባይተዋር የሆኑ ከ110 ሚሊዮን በላይ የአንድ ሀገር ሕዝቦች።
ውሃ በጣም ስልታዊ ሀብት ነው። ለኢትዮጵያን ብቻ ሳይሆን በዓለም አቀፍ ደረጃ ነው። ውሃን የማይፈልግ፣ በተለያየ መልኩ የማይፈልግ የልማት ዘርፍ የለም። የተፈለገው የልማት ዘርፍ ብነሳ ውሃን የማይፈልግ የለም። በጣም ውስብስብ የሆነው፣ ምናልባት ከውሃ ጋር የማይገናኝ የሚመስለው የኒኩሌር ኃይል ማመንጫዎች የሚቀዘቅዙት በውሃ ነው። ውሃ ከሌለ የኒኩሌር ኃይል ሊኖር አይችልም። ውሃን የማይፈልግ ማንም የለም። የሀገራችን ውሃ ደግሞ 92% ወሰን ተሻጋሪ ነው። የወሰን ተሻጋሪ ውሃ ካልተጠቀምን እቺ አገር መኖር አትችልም።
ነዳጅ ለመካከለኛው ምስራቅ ሀገራት የዛሬ ስልጣኔያቸው ምንጭ፣ የህልውና መሠረታቸው እንደሆነ ሁሉ ውሃም ለኢትዮጵያ የእስትንፋሷ መሠረት ነው።
I think that the people of Ethiopia have a fantastic opportunity on water.
እናንተ ኢትዮጵያውያን ከውሃ ኃይል ለማመንጨት እምቅ ሀብት አላችሁ።
Water is the oil of Ethiopia. We have water, which is a very high level and a height.
ውሃ ለኢትዮጵያ ነዳጇ ነው። እናንተ በከፍታ ቦታ ከፍተኛ ውሃ አላችሁ። ኢነርጂም የከፍታና ውሃ መጠን ውጤት ነው።
As you know, the energy is the product of height for volume.
በዚህ ሁሉም መኖሩን አረጋግጠናል።
And we have both here in Ethiopia, height and volume.
ታላቁ የአባይ ወንዝ ደግሞ 40 ሚሊዮን የኢትዮጵያ ሕዝብ በቀጥታ ሕይወቱን የመሰረተበት እስትንፋስ፣ ለ60 ሚሊዮን ሕዝብ የኤሌክትሪክ ኃይል ጥያቄ ምላሽ የመስጠት ግዴታ ካለባቸው ወንዞች ዋነኛው፣ ለኢትዮጵያም የኃይልና ስልጣኔ መሠረት ሊሆን የሚገባው ወንዝ ነው።
የኢትዮጵያ አማካይ በ12ቱ ተፋሰሶች ውስጥ ያላት 122 ቢሊዮን ሜትር ኩብ ውሃ ነው። ይህንን 122 ቢሊዮን ሜትር ኩብ ውሃ ለህዝባችን በነፍስ ወከፍ ብናከፋፍል ወደ 1200 ሜትር ኩብ ነው የሚሆነው። በዓለም አቀፍ ደረጃ የሚታወቀው የአንድ ሀገር የነፍስ ወከፍ ውሃ ከ1000 በታች ከሆነ የሀገር የውሃ እጥረት ውስጥ ገብቷል ማለት ነው። እኛውን እዛ እየደረሰን ነው። ህዝባችን 122 ሚሊዮን የገባለት የውሃ እጥረት ውስጥ ገብተናል።
110 ሚሊዮን በልጠናል። አሁን maybe ከ25 ዓመት በኋላ 220 230 ሚሊዮን እንሆናለን። ምንድን ነው per capita እኮ የሚኖረን ውሃ ወደ ከ500 በታች ይወርዳል። ያውም physically አለ የምትለው ውሃ። እንደነ ግብፅ እኛ ውቅያኖስ የለን፣ ባህር የለን። እነሱ ዛሬ በአዳዲስ ቴክኖሎጂ ውሃው desalinate ተደርጎ ልክ እንደ እስራኤል የመጠጥ ውሃቸውን አሌክሳንድሪያ፣ አዳዲስ የሚመሰረቱት ከተሞች ውሃ መጠጥ ውሃ የሚያቀርቡት ከዛ ነው desalination።
አሁን ባለው መረጃ ከ10 ሰዎች ስድስቱ የኤሌክትሪክ ብርሃን የማያገኙባት ኢትዮጵያ በብርሃን እጦት በድህነትና ጉስቁልና ለሚኖሩ ሕዝቦቿ ከ12ቱ ተፋሰሶቿ በስተቀር ሌላ ከድህነት መውጫ መንገድ የለም። ከእነዚህ ተፋሰሶች ከ92% በላይ የሚሆኑት ደግሞ ወሰን ተሻጋሪ ናቸው።
የወሰን ተሻጋሪ ውሃ ካልተጠቀምን እቺ ሀገር መኖር አትችልም። እቺ ሀገር ማደግ አትችልም፣ ማልማት አትችልም። ክብርና ልዕልናን ጠብቆ ወደፊት መራመድ አይቻልም። የምግብ ዋስትና፣ የኃይል ዋስትና የሚባል ነገር፣ የውሃ ዋስትና የሚባል ነገር ሊኖር አይችልም። ስለዚህ ውሃውን መጠቀም መቻል አለባት።
ኢትዮጵያ ወቅትን ጠብቆ የሚጥል ዝናብ የዝናቡን መጠን ተከትሎ ከሚሞሉ ወንዞች በስተቀር በዙሪያዋ ባህር ወይም ውቅያኖስ የለም። መሬት ቆፍራ ውሃ እንዳታወጣ አጠቃላይ የከርሰ ምድር ውሃ ክምችቷ 122 ቢሊየን ሜትር ኪዩብ ውሃ ብቻ ነው። በአንጻሩ ግብፅ የሜዲትራንያን ባህርን ከግርጌዋ ያስቀመጠች፣ የቀይ ባህር ወንዝን በስዊዝ ካናል በኩል የምታገኝ 50 ትሪሊዮን ሜትር ኪዩብ የከርሰ ምድር ውሃ የያዘች ሀገር ናት።
55,000 ቢሊየን ማለት ግብፅ አሁን አለኝ ከምትለው የውሃ ድርሻ አኳያ እንኳን ብናይ ግብፅ ለ1000 ዓመት የምትጠቀምበት ውሃ ነው። ይሄ ውሃ በጣም ጥልቅ ነው። ማውጣቱ ውድ ሊሆን ይችላል። በቴክኒክ ደረጃም አስቸጋሪ ሊሆን ይችላል። ግን ይቻላል። አሁንም እየተጠቀሙበት ነው ያለው። ስለዚህ አማራጭ አላት። በጣም ግዙፍ አማራጭ የናይል ውሃ በሆነ ምክንያት እዛ ባይደርስ እስከ 1000 ዓመት ድረስ ሊጠቀሙበት የሚያስችላቸው የውሃ መጠን አላቸው። ያም ብቻ አይደለም። ግብፅ ከሜዲተራኒያን ጋር ትገናኛለች፣ ከቀይ ባህር ጋር ትገናኛለች። በሁለቱ መካከል Suez Canal አለ። በዚህ ላይ ውሃዎች የባህር ውሃን እያጣሩ መጠቀም ይችላሉ። አሁንም ደግሞ እየተጠቀሙ ነው ያሉት። ከአሁን በፊት በጣም ውድ ነበረ፣ ቴክኖሎጂ ውስብስብ ነው። አሁን በጣም እየረከሰ መጥቷል። 1 ሜትር ኩብ ውሃ በ50 የአሜሪካ ሳንቲም የማጣራት ደረጃ ላይ ተደርሷል። በአሁኑ ሰዓት ራሱ ግብፅ በጣም በርካታ ፕሮጀክቶች እየገነባች ነው ያለችው። አማራጭ አላት ግብፅ፣ አማራጭ የሌላት ኢትዮጵያ ነች።
ግብፅ ይህንን ሁሉ የውሃ ሀብት ስለያዘች እሱንም ስለተጠቀመች በዓመት 45,000 ሜጋዋት የኤሌክትሪክ ኃይል ታመነጫለች። ይህም ከኢትዮጵያ በ10 እጥፍ ይልቃል። ከሌሎቹ የላይኛው አባይ ተፋሰስ ሀገራት ደግሞ ከ3 እስከ 10 እጥፍ ያስከነዳል።
እነሱ በአሁኑ ጊዜ እኛ 4.4 አይደለምና 4.4 ጂጋዋት አይደለም እናመነጨው፣ እነሱ 45 ጂጋዋት ነው የሚያመነጩት። 98% ያውም በጣም remote ላይ ያሉት ጥቂት ሰዎች ካልሆኑ በስተቀር አሁን እንደውም 100% አድርሰነዋል። ሁሉም electricity access አለው። የቱ ጋ ነው justice እና ህልውና የሚቃወሰው? ይሄ በትክክል ባልሆነ confusion በሚፈጥር መንገድ ለዓለም ሕዝብ የሚነገረው እዚህ ጋር 1 ቢሊየን ውሃ እጥረት ከቀነሰ ያ 200,000 ገበሬ affect ያደርጋል። Completely ውሸት ነው። ለምንድን ነው ውሸት የሆነው? አስዋን High Dam የሚባል አሁን 160 ቢሊየን ሜትር ኪዩብ ውሃ ጢም አድርጎ የያዘ reservoir አለ። የሚሆነው actually ከዛ reservoir ውሃውን manage አድርገህ የሚያስፈልገውን ልማትህን መቀጠል ነው ግብፅ ውስጥ። እሱም efficient መሆን አለበት። እኛ እስከምናውቀው ድረስ inefficient system ነው ያላቸው።
የግብፅ አጠቃላይ የኤሌክትሪክ ኃይል አቅርቦት ከ95 እስከ 100% በደረሰበት ወቅት የናይል ወንዝ ምንጭ የሆኑት 11 የላይኛው ተፋሰስ ሀገራት አማካኝ የኤሌክትሪክ ኃይል ሽፋን 25 በመቶን አልተሻገረም። በእነዚህ ሀገራት ከ100 ሰዎች 25ቱ ብቻ ብርሃን ያገኛሉ። 75 ሰዎች ግን በጨለማ ውስጥ ሕይወትን ይገፋሉ። ኢትዮጵያ ዜጎቿን ከዚህ ጨለማ ማላቀቅ ትፈልጋለች። ይህም የሚሆነው በአባይ ወንዝ ላይ የብርሃን ጧፍ ስትለኩስ ብቻ ነው። ታላቁ የህዳሴ ግድብ ጨለማውን የሚረታ ብርሃን፣ ድህነትን የሚያንበረክክ ክንድ፣ ለኢትዮጵያውያን የህልውና ጥያቄ መልስ የሚሰጥ ግዙፍ ፕሮጀክት፣ የህልውናም መሰረት።
ህዳሴ ግድብን ስመለከት ለእኔም ከህልውናም በላይ ዋነኛ መሰረት ነው። የኢትዮጵያን የመኖርና ያለመኖር እንደ አገር፣ እንደ ህዝብ፣ እንደ ግለሰብ፣ እንደ individual ሳይሆን እንደ አገር የመኖርና ያለመኖር ህልውና መመስረቻ መንገድ ነው፣ መሰረት ነው። ይሄን ለምንድን ነው የምንለው? ኤሌክትሪክ ስታገኝ ኤሌክትሪክ ታገኛለህ፣ ብርሃን ነው፣ ራሱን የቻለ ትልቅ value አለው። ኤሌክትሪክ ከሌለህ ጤና ልታስፋፋ አትችልም። ስለዚህ እያንዳንዱ ኢትዮጵያዊ ዜጋ የህይወት ጥያቄ ውስጥ ይገባል ማለት ነው። በበሽታ የመሞት፣ የመኖር፣ ያለመኖር። ሁለተኛ ኤሌክትሪክ ሲኖርህ፣ energy ሲኖርህ ውሃ ፓምፕ ማድረግ ትችላለህ። ንጹህ ውሃ ማቅረብ ትችላለህ። ንጹህ ውሃ መጠጣት ደግሞ የዓለም ሁሉ የተቀበለው ሰብአዊ መብት ጉዳይ ነው። ያ ንጹህ ውሃ የማያገኝ ሰው በውሃ ወለድ በሽታ በእኛ ሀገር case እስከ 70% የሚደርሰው በውሃ ወለድ በሽታ የሚሰቃይ ህዝብ ነው። ይሄ የህልውና ጥያቄ አይደለም?
ከዛሬ 9 ዓመት በፊት በጉባ ሰማይ ስር የአህጉራችንን ግዙፍ የኃይል ማመንጫ ፕሮጀክት የጀመረች ሀገር ዛሬ የግድቡን ግንባታ የመጨረሻ ምዕራፍ ላይ አድርሳለች። ይህ ባለ 5 ቢሊዮን ዶላር ፕሮጀክት ብዙ ፈተናዎችን አልፎ ዛሬ አጠቃላይ አፈጻጸሙ 70 በመቶን ተሻግሯል።
የሲቪል ስራዎችን በምንመለከት ወደ 86.6% ተጠናቋል። የ electromechanical ወደ 20.4፣ እንደዚሁም የ hydraulic steel structure ኡ ወደ 20.4 ሲጠናቀቅ የ electromechanical የምንለው የተርባይን የጄኔሬተር ተከላ ወደ 44.3 ተጠናቋል። ይሄም ፕሮጀክቱን ዛሬ ላይ ወደ 72.4% ያደርሰዋል።
ፕሮጀክቱ ሁለት ግዙፍ ግድቦች መካከል ዋናውና የኃይል ማመንጫ ክፍሎችን የያዘው ግድብ የግንባታ ወይም ሲቪል ስራው 81% ተጠናቋል። 74 ቢሊየን ሜትር ኪዩብ ውሃ የሚያርፍበት ኮርቻ ግድብም ግንባታው 98% ደርሷል። ለግድቡ ግንባታ መጓተት ዋና ምክንያት የነበሩት የብረታ ብረት ገጠማና የኤሌክትሮሜካኒካል ስራዎችም ባለፉት 7 ዓመታት የገጠማቸውን ውስብስብ ችግሮች ተፈተውላቸው ባለፉት 2 ዓመታት ጥራትና ፍጥነትን መሳ ለመሳ ባስኬደ ስራ የታችኛው ውሃ ማፋሰሻ ግዙፍ ብረቶች ተከላቸው ተገባዶ የኮንክሪት መሙላት ስራ ተጀምሯል። ሁለቱ የቅድመ ኃይል ማመንጫ ተርባይኖችም የውሃ ማንደርደሪያና ተርባይን ተሸካሚ ክፍላቸው መገጠም ጀምሯል።
ባለፉት 2 ዓመቶች ውስጥ የሰራናቸው ወሳኝ ስራዎች አንደኛ የብረታ ብረት ኮንትራክቶቹን ግድቡ እንዳይጠናቀቅ መሰናክል ሆኖ የቀረው በግድቡ ውስጥ መተከል የነበረባቸው የብረታ ብረት ስራዎች ወይንም አሸንዳ የምንለው እንግዲህ እንደ ቀላል አናስበው የ8 ሜትር ስፋት ያለው የብረት ስራ ነው። እነኚህ ባለመሰራታቸው ነው። በዚህ 2 ዓመት ውስጥ ያደረግነው እነኚህ ግድቡን ወደ ኋላ ያስቀሩትን ስራዎች ኮንትራት ሰጥተን በኮንትራቱ መሰረት ተመርተው እየተተከሉ ናቸው። በተለይ የቅድመ ኃይል ማመንጫ በግድቡ ውስጥ መተከል የነበረባቸው ብረቶች ተተክለው አሁን ኮንክሪት ስራ ተጀምሯል። Bottom outlet ላይ ሁለት bottom outlet ኦች ናቸው ያሉን። እነሱ የብረታ ብረት ስራዎቹ ተሰርተው ለኮንትራክተሩ ተሰጥተው የኮንክሪት ስራ እየተሰራ ነው። ሌሎቹ ቀሪ 11 unit ኦችም የብረታ ብረት ተከላቸው እየተሰራ ነው። በቅርብ ጊዜ ያው ለሲቪል ኮንትራክተሩ ተሰጥቶ ተከታትሎ ኮንክሪት ያደርጋል። ከዛ በኋላ ግድቡን ያጠናቅቃል። ግድቡ ከተጽዕኖ ውጪ ከ electromechanical እና ከ hydraulic steel structure ተጽዕኖ ውጪ ይሆንና ይጠናቀቃል። ከፍተኛ ስራ በዚህ 2 ዓመት የተሰራው ይሄ ነው።
ይህ ከባድና ውስብስብ ስራ ለምንም አይነት የልኬትም ሆነ የጥራት መጓደል መጋለጥ ስለሌለበት በከፍተኛ ጥንቃቄ በጥብቅ ቁጥጥር እየተሰራ ይገኛል። በተለይም ከግድቡ ስር የተተከሉት ግዙፍ የውሃ ማፋሰሻ ብረቶች ልኬትን ሳያዛንፉ ያለምንም የጥራትና ብየዳ እንከን በአግባቡ ቦታቸው ላይ ተቀምጠዋል።
አሁን ያሉት ኮንትራክተሮች በዓለም ላይ የታወቁ በዚህ ስራ የተካኑ ናቸው። እያንዳንዷ ስራ እንግዲህ ከድሮ የበለጠ ክትትል ይደረግበታል፣ የጥራት መለኪያ ይደረግበታል። ያ ከታለፈ በኋላ ነው የሚሰራው። መታወቅ ያለበት የሲቪል ኮንትራክተሩ እንኳን ኮንክሪት ለመሙላት ያ የተሰራው የብረታ ብረት ስራ በምን ያክል ጥራት ተሰርቷል ብሎ ሁሉ counter check ያደርጋል። አሁን ርክክብ በምናደርግበት ጊዜ አሳምነን ነው፣ measure አድርገን ነው፣ በጥራት መሰራቱ ታይቶ ነው ኮንክሪት ሁሉ የሚደረገው። ጥራቱን በበለጠ ሁኔታ secure አድርገን ነው እየሄድን ያለ ነው። በጥራት ድርድር የለም። ቅድም እንዳልነው ይሄ ግድብ የ100 ዓመት structure ነው። 100 ዓመት የሚቆይ ግድብ ነው። በዚህ ግድብ ውስጥ የሚተከል ማንኛውም structure ይሄን ዋስትና መስጠት አለበት። በዚህ ሁኔታ እየተሰራ ነው።
ግድቡን የታደገው የመንግስት እርምጃ በብረታ ብረት ገጠማና ኤሌክትሮሜካኒካል ስራ አፈጻጸም በ2 ዓመት ውስጥ በ5 ዓመት ከተሰራው በላይ የተሻለ አፈጻጸምን ለማስመዝገብ አስችሏል። ውሳኔው ግድቡ ገጥመውት የነበሩ ውስብስብ ችግሮችን እንዲሻገር ከማስቻሉም በላይ ግድቡ በዓመት እንዲያመነጭ የታቀደውን 6350 ሜጋዋት የኤሌክትሪክ ኃይል ሳይቀንስ የተርባይኖቹን ቁጥር ከ16 ወደ 11 በማውረድ ከ500 ሚሊዮን ዶላር በላይ ወጪን የቀነሰ ውጤትንም አስገኝቷል።
የውሃ መጠንና የከፍታ ናቸው ከአንድ hydroelectric ኃይል ማመንጫ የምናገኘውን energy የሚወስነው። ስለዚህ ህዳሴ ግድብ ባለው የግድብ configuration፣ ባለው የግድብ ሁኔታ፣ ባለው ከፍታ፣ ባለው ውሃ በአመት ሊያመነጭ የሚችለው 15,760 ቢሊዮን watt hour ነው ወይም gigawatt ነው። ይሄን ግድቡን ከፍ አድርገህ ካልጨመርክ ወይም ግድቡን ዝቅ አድርገህ ካልቀነስክ ወይም የውሃ መጠን ካልጨመርክ ይሄን አትቀይረውም። በአመት የምታገኘውን ይሄን አትቀይረውም። ይሄ ደግሞ የ99 ዓመት የውሃ ፍሰት ላይ ተመስርቶ የተገኘና የግድቡ ከፍታ ላይ ተመስርቶ የተገኘ ነው። ይሄን አንለውጠውም። 15,700 ቢፈልግ 50 ተርባይኖችን ደርድሬ ማመንጨት እችላለሁ። በአመቱ የማመነጨው 15,760 ነው። ብፈልግ ደግሞ 7 ተርባይኖችን ብቻ ተክዬ አመቱን በሙሉ አንቀሳቅሼው ያን ኃይል ማግኘት እችላለሁ። ስለዚህ የተርባይንና የጀኔሬተር ቁጥር 16፣ 15፣ 13፣ 10 መሆን 1 ኪሎዋት energy አይጨምርም፣ አይቀንስም። ግን ተርባይኖቹን ለማስቀመጥ የማወጣ ወጪ ስንት ነው? ቢያንስ ቢያንስ ለአንድ ተርባይንና ለአንድ ጀነሬተር ሌላውን ሁሉ ትተን 80 90 ሚሊዮን ዶላር ነው የሚፈልገው። 80 እስከ 100 ሚሊዮን ዶላር ነው ከነ structure ኦቹ ስንፈልግ። ስለዚህ 50 ደርድሬ ያችን የማገኝ ከሆነ፣ 10 አስቀምጬም ያን energy convert የማደርግ ከሆነ የኢኮኖሚስቶች እንትን እውቀት እዚህ ላይ ነው የሚመጣ።
በዚህ ውሳኔ መሰረት 11 ተርባይኖች ተክሎ በዓመት ውስጥ 30%ና ከዛ በታች እንዲሰሩ ከማድረግ ይልቅ ቁጥራቸውን ወደ 11 ቀንሶ 11ዱ በዓመት ካለው አጠቃላይ ጊዜ ውስጥ 35%ውን እንዲሰሩ በማድረግ የታቀደውን 15760 ጊጋዋት ኃይል ማመንጨት ስለሚያስችል አላስፈላጊ ወጪን የቀነሰ ውሳኔው ተተግብሯል። ከእነዚህ ውሳኔዎችና ውሳኔውን ተከትሎ ግድቡ ወደ ትክክለኛው መስመር በመመለሱ በዘንድሮ ክረምት የግድቡ ውሃ ሙሌት ይጀመራል።
ቅድመ ማመንጫ ላይ ለማድረስ ሁለቱ ተርባይኖች ለማንቀሳቀስ የሚደርሰው ላይ ለማምጣት 4.9 ቢሊዮን ሜትር ኪዩብ ውሃ ያስፈልጋል። በነገራችን ላይ ይህንን ውሃ መጠቀምም ሆነ የመያዝ መብታችን ነው። የማንም ፍቃድ እኮ አያስፈልገውም። ፍቀዱልን አይደለም issue ውን transparently ተመልከቱ፣ እንዴት ግድብ እንደምንሰራ፣ እንዴት አድርገን ውሃ እንደምንለቅ፣ የምንሞላው የሙሌት ሁኔታ ደግሞ ጉልህ ተጽዕኖ እንደማያመጣና እናንተ ላይ ከፍተኛ ችግር እንደማያመጣ የማረጋገጥ የመነጋገር ነው እንጂ ቀድሞውኑም ኢትዮጵያ ውል አልገባችም። የውሃ ክፍፍል ውል ውስጥ የለችም። ለዚህ በራሷ territory ውስጥ የምትሰራውን ስራ፣ የልማት ስራ ከሌላ አካል ፍቃድ አትጠይቅም፣ ትሰራለች።
ውሃ መያዝ ላይ ያ የግድቡ የስራ ሁኔታ ወደዛ እያደረሰን ነው። አሁን ያለው ሁኔታዎች ምን ይዘው ይመጣሉ የሚባለውን አሁን እንደምታውቁት አብዛኛው ኮንትራክተሮቻችን ከቻይና ናቸው፣ ከጣሊያን ናቸው፣ ከፈረንሳይ ነው። ስለዚህ አሁን ያለው የበሽታ ሁኔታ ምን ተጽዕኖ እና ያመጣል የሚለውን እየመዘነ ነው። ምናልባት external የሆኑ ተጽዕኖች፣ ከፕሮጀክቱ ቁጥጥር ውጭ የሆኑ ተጽዕኖች ካልሆነ በስተቀር ሁሉም ነገር በተያዘው እቅድ ይጠናቀቃል የሚል እምነት አለን።
የግድቡን የግንባታ ወይም የሲቪል ስራ የያዘው የጣሊያኑ ስራ ተቋራጭ ሳሊንም ባለፉት 2 ዓመታት ግድቡን የታደገ እርምጃ ስለተወሰደ አሁን ግድቡ ለቀጣዩ ሐምሌ ወር የውሃ ሙሌት ዝግጁ የሚሆንበት ደረጃ ላይ ደርሷል ብሏል።
To see the progress of the work after one year of his last visit. I think that we have done a tremendous improvement of the situation. I'm very happy about the new management, and we will deliver the energy to the people.
በአንድ ዓመት ውስጥ አስደማሚ ለውጥ ተመልክቻለሁ። በአዲሱ የፕሮጀክት አመራሮችም ደስተኛ ነኝ። በሚቀጥለው ዓመት ሁለት የቅድመ ኃይል ማመንጫ ተርባይኖች ኃይል ማመንጨት ይጀምራሉ።
Very soon, next year, will be available the generation for the first two turbines that will be the early generation of this fantastic dam.
ያኔ ኢትዮጵያውያን ከዚህ አስደናቂ ግድብ የሚጠብቁትን ኃይል ያገኛሉ።
በቀጣዩ ክረምት 4.9 ቢሊዮን ሜትር ኪዩብ ውሃ በግድቡ ከተሞላ በኋላ በመጪው ዓመት 2013 አጋማሽ ኢትዮጵያ ከታላቁ ህዳሴ ግድብ የመጀመሪያውን የኤሌክትሪክ ብርሃን ከሁለቱ የቅድመ ኃይል ማመንጫ ጣቢያዎች ታገኛለች።
2013 መጨረሻ ሁለቱን unit ኦች ተጠቅመን ኃይል ለማመንጨት በእቅድ ተይዞ እየተሰራ ነው። የወሮች መፍጠን፣ የወሮች መዘግየት፣ የጥቂት ወሮች መፍጠን እና የጥቂት ወሮች መዘግየት ካልሆነ በስተቀር በእቅዱ ይጠናቀቃል። ለዛ ሙሉ እምነት አለኝ። አሁን የተሰራው ስራ ወደዛ ያደርሰናል።
የ9 ዓመቱ ትጋት በተለይም ያለፉት 2 ዓመታት ጥናትና እውቀት ላይ የተመሰረተ የመንግስት ትክክለኛ ውሳኔ ግድቡን የመጨረሻው ምዕራፍ ላይ አድርሷል።
አምና መጥቼ በማይበት ሰዓት ያዘንኩበት ስራ ነው እና ትንሽ ጠንከር ያለ እርምጃም የወሰንበት ስራ ነው። ቦርድ ቀይረናል። የኤልፓ management ቀይረናል። ፕሮጀክት ላይም ሰፊ management ቀይረናል። ኩባንያዎች ኮንትራታቸውን ቆርጠን አዳዲስ ኩባንያዎች ሰጥተናል። እውነት ለመናገር ከሪፎርም በኋላ እጅግ የሚያኮራ አመራር የተገለጠበት፣ በጀግንነት በመወሰን ፕሮጀክቱን ማዳን የቻልንበት በመሆኑና ፕሮጀክቱም አሁን ውጤቱ ሲታይ እንኳንም ወሰን እንኳንም ጨክነን ማስተካከያ እርምጃ አደረግን እንድንል የሚያስደፍር ነው።
ኢትዮጵያውያን የትውልድ አሻራ፣ የአንድ ዘመን ምልክት የሆነ ታላቁ የህዳሴ ግድብን ለማጠናቀቅ ጫፍ ላይ ደርሰዋል። በተከለሰው የግንባታ መርሃ ግብር መሰረትም ግድቡ ከ2 ዓመት ተኩል በኋላ በ2015 ዓ.ም ይጠናቀቃል። እስከዚያው ድረስ ኢትዮጵያውያን የቀራቸውን የግድቡን ሥራ ማጠናቀቅ፣ ከግብፅና ሱዳን ጋር የሚደረግ ድርድርን ብሔራዊ ጥቅምን ባስጠበቀ መንገድ ዳር የማድረስ ጉዟቸውን ይቀጥላሉ። የአባይን ውሃ በፍትሐዊነት መጠቀም ኢትዮጵያ ከጥንት እስከ ዛሬ የቆመችበት መርህ ነው። ለዚህም ግብፅና ሱዳንን ጨምሮ ሁሉም የናይል ተፋሰስ ሀገራትን ያካተተ የትብብር ማዕቀፍን እስከ ማዘጋጀት ብዙ ርቀት ተጉዛለች። ይህንንም ማዕቀፍ ከ10 የላይኛው የናይል ተፋሰስ ሀገራት
እና ተቋማዊ ማዕቀፍ ለመፍጠር ተደራድሯል። 2010 ላይ ይህንን ድርድር ሲቋጩ ግብፅ ስምምነቱን አልቀበልም ብላ ግብፅና ሱዳን የ13 ዓመት ልፋት ውሃ ቸልሳበታለች። ከ2005 ጀምሮ ግብፅ፣ ኢትዮጵያና ሱዳን ትልቅ ፕሮጀክት፣ ትልቅ ግድብ አንድ ላይ ለመገንባት ስራ ጀምሮ ጥናት አካሂደው አማካሪ ቀጥረው እየሰሩ እያለ 2014 ላይ ይህንን ፕሮጀክት ጥሎት ሄደዋል። ያው ሜዳ ላይ ጥሎት ነው የሄዱት።
ግብፅና ሱዳን ይህንን የናይል ወንዝ አጠቃቀምና አስተዳደር ስርዓት የሚያስስ ስምምነት ጥለው ቢወጡም ፈራሚ ሀገራቱ ግን ስምምነቱን የሀገራቸው ሕግ እስከ ማድረግ የደረሱ እርምጃዎችን ወስደዋል። እስካሁንም ኢትዮጵያ፣ ሩዋንዳና ኡጋንዳን ጨምሮ አራት ሀገራት ማዕቀፉ ገዢ ሕግ እንዲሆን በምክር ቤቶቻቸው አጸድቀዋል። ሌሎቹም ስምምነቱን ሕግ አድርጎ የማጸደቅ ሂደት ላይ ናቸው። ኢትዮጵያ የሁሉም ተፋሰስ ሀገራት የሆነው እያንዳንዱን ጥናት በመስጠት ጭምር ነው። የግብፅና የሱዳን ባለሙያዎችን ጨምሮ ከሌሎች አራት ሀገራት የተውጣጡ የዓለም አቀፍ ባለሙያዎችን የያዘ ቡድንም የጥናቱን ሰነዶች ተመልክቷል።
ኢትዮጵያ የዚህ የ international expert ኦች panel ወይም የዓለም አቀፍ expert ኦች ፓናል በተቋቋመበት ወቅት የግድቡን ሰነዶች በሙሉ ለግብፅም ለሱዳንም ሰጥታለች። ወደ 154 ሰነድ ነው የተሰጣቸው። የግድቡን ዝርዝር ጥናቶች የያዘ 154 ሰነድ ተሰጥቷቸዋል።
የግብፅና ሱዳን የውሃ ሚኒስትሮችና ባለሙያዎች ታላቁ የህዳሴ ግድብ እየተገነባበት ያለውን የጥራት ልክ በስፍራው ተገኝተው እንዲመለከቱ እድል እስከ መስጠትም ትብብሯን አሳይታለች። በግድቡ መገንባት ሱዳንና ግብፅ ሊያገኙት የሚችሉትን ጥቅምም አስረድታለች። ለዚህ የኢትዮጵያ የትብብር መንገድ ከግብፅ በኩል የተሰጠው ምላሽ ግን በጎ አይደለም። ግብጾች ኢትዮጵያ የተፈጥሮ ሀብቷን የመጠቀም መብቷን እስከ መከልከል የደረሰ የኖረ ተግባራቸውን ዛሬም ቀጥለውበታል። ላለፉት 7 ዓመታት በተካሄዱ ድርድሮችም ተለዋዋጭና የማይጨበጥ ሐሳብ በማቅረብ የስምምነት ዕድሎችን አምክነዋል። ዓለም አቀፉ ማህበረሰብን የሚያሳስት መረጃ የመስጠት የኖረ ተግባራቸውንም አጠናክረው ቀጥለዋል። ለዚህ አንዱ ማሳያ ኢትዮጵያ ብዙ የውሃ ሀብት አላት የሚለው የሐሰት መረጃ ነው።
ለምሳሌ ናይል ተፋሰስ ላይ የሚዘንበው ዝናብ 1600 ቢሊዮን ሜትር ኩብ ውሃ ነው ይላሉ። ዝናብ ነው የሚዘንበው እንጂ ውሃ አይደለም። እና ይህንን ዝናብ ወደ ውሃ ይቀይሩታል ሙሉ በሙሉ። ግን የውሃ ዑደት በምናይበት ወቅት ዝናብ ይዘንባል። ከዛ ዝናብ ውስጥ በአብዛኛው ተመልሶ ነው የሚተነው። የቀረው ወደ መሬት ይሰርጋል። የተወሰነው በእጽዋት ይወሰዳል። ስለዚህ ውሃ ተብሎ በውሃነት የሚያዘው በፍሰት መልክ በወንዝና በሐይቅ ውስጥ የሚገባው ነው እንጂ ሌላኛው ማንም ሊቆጣጠረው አይችልም። ስለዚህ ምንድን ነው የሚሉት? ናይል ላይ 1600 ቢሊዮን ሜትር ኩብ ውሃ ይፈሳል። ከዛ ውስጥ እኛ ጋር የሚደርሰው 84 ቢሊዮን ነው። እቺ 5% ነች። ስለዚህ 95%ቱን ይጠቀሙ፣ እቺን ይተውልን ይላሉ። ይሄ የግብፅ ሳይንስ ነው። ኢትዮጵያም ላይ ይህንኑ ነው የሚያነሱት። ኢትዮጵያ ላይ 894 ቢሊዮን ሜትር ኩብ ውሃ አማራጭ አላቸው ይላሉ። ይሄ ዝናብ ነው እነሱ የሚያነሱት። ይህን ያክል ዝናብ ይዘንባል። በአብዛኛው ተመልሶ ይተናል። የተወሰነው ወደ ከርሰ ምድር ይገባል፣ ሌላው በእጽዋት ይሄዳል፣ የተወሰነው ይፈሳል። ኢትዮጵያ አማካይ በ12ቱ ተፋሰሶች ውስጥ ያላት 122 ቢሊዮን ሜትር ኩብ ውሃ ነው።
እንዲህ አይነት ተለዋዋጭና የተሳሳተ መረጃ ላይ የተመሰረተ አቋም ይዛ ወደ ድርድር የምትገባው ግብፅ የታላቁ ህዳሴ ግድብ ውሃ ሙሌትና አለቃቀቅ ላይ በተደረጉ ድርድሮችም ተመሳሳይ ስልትን ስትጠቀም ተስተውላለች። ስለ ታላቁ የህዳሴ ግድብ ውሃ ሙሌት በወንዙ አማካኝ ዓመታዊ ፍሰት መሰረት ኢትዮጵያ ከ49 ቢሊየን ሜትር ኪዩብ ውሃ ውስጥ 37 ቢሊየኑን ይዛ 12 ቢሊየን ሜትር ኪዩብ በመልቀቅ ግድቡን በ2 ዓመት ውስጥ መሙላት ትችል ነበር። ነገር ግን ስለ ጋራ ተጠቃሚነት ሲባል ኢትዮጵያ ግድቡን ከ2 እስከ 7 ዓመት መሙላትን መርጣለች። በአንጻሩ ግብፅ መጀመሪያ የግድቡ ውሃ መሙያ ጊዜ ከ10 እስከ 20 ዓመት እንዲሆን ከመጠየቅ ጀምሮ በዚህ ጊዜ ሊታሰብ የማይችል ተፈጥሯዊ የአባይ ውሃ ፍሰትና ታሪካዊ የመጠቀም መብቴ ይከበር የሚል ኢትዮጵያ ያልፈረመችበትን የቅኝ ግዛት ውሎችን እስከ ማጣቀስ ደርሳለች።
አንደኛ ልክ አይደለም፣ የለም natural flow የሚባል። ሁለተኛ ግብፅ ምን ስለሆነች ነው ለእኔ natural flow ይምጣልኝ የምትለው? ኢትዮጵያም መብት አላት። Nature የሰጠው ለኢትዮጵያ በዋነኛነት፣ በፍሰት መልክ ደግሞ ለግብፅ ነው። ስለዚህ ከአንተ የሚመጣውን ሀብት ወይ ኢትዮጵያዊ ወይ አፍሪካዊ ስለሆንክ መጠቀም አትችልም፣ እኔ ጋር መምጣት አለበት ሙሉ በሙሉ የሚል ኢፍትሐዊ አመለካከት ነው። ከአመለካከቱ ጀምሮ useless ነው።
በኢትዮጵያ በኩል ስለ ግድቡ አሞላል ለሱዳንና ግብፅ የቀረበው ሐሳብ የግድቡ ውሃ ሙሌት ድርቅን፣ አስከፊ ድርቅንና ወቅታዊ የአባይ ውሃ ፍሰትን ተከትሎ ይካሄዳል የሚል ነው። ኢትዮጵያ የግድቡ ውሃ ሙሌት በደረጃ ተከፋፍሎ እንዲከናወን፣ የመጀመሪያው ውሃ ሙሌትም በ2 ዓመት ውስጥ እንዲካሄድ፣ በእነዚህ ጊዜያትም በመጀመሪያ ዙር 4.9፣ በሁለተኛው ዓመትም 13 ቢሊየን ሜትር ኪዩብ ውሃ በመያዝ በ2 ዓመት 17.9 ቢሊየን ሜትር ኪዩብ ውሃ እንዲሞላ፣ እንዲህ እያለ ግድቡን ከ2 እስከ 7 ዓመት መሙላት ይቻላል የሚል ሐሳብ ቀርቧል። ድርቅን በተመለከተም ኢትዮጵያ ከአነስተኛ እስከ አስከፊ ድርቅ ግድቡን እንዴት መሙላት እንደሚቻል ጥናት ላይ የተመሰረተ ሐሳብ አቅርባለች።
እግዜር አምጣውና የ21 ቢሊየን ብቻ ቢሆን ኢትዮጵያ ተጨማሪ ልትጨምር የምትችለው 13.8 ቢሊየን ያህል ውሃ ከተያዘው ከግድብ ውስጥ ማለፍ ይችላል። ምክንያቱም 13.5 ብትል ከአንተ 21 ላይ ብትጨምረው 34 ነው። ግን በአማካይ ደግሞ የምታመነጨው በጣም ከፍ ባለ ውሃ ነበር። አንተም ጋር energy deficit አለ። የመጀመሪያው ዓመት በዛ ሆኖ ሁለተኛው ዓመት ድርቅ ቢሆን አሁንም reservoir ውስጥ የተወሰነ ውሃ እስካለ አሁንም የተወሰነ መጠን ደግሞ እንደ በፊቱ ትልቅ ውሃም ባይሆን አነስ ያለ proportionally አነስ ያለ ውሃ ደግሞ ትለቃለህ። ይሄ ሆኖ ካለቀ በኋላ ምን 4 ዓመት ሲያልፍ አሁንም ውሃ ከተወሰነ level በላይ ካለ ያንን ለ4 ዓመት ተከፋፍሎ ይለቀቅልን ነው። ይሄማ ግድቡን መጉዳት ነው።
ካይሮ ግድቡ እንዴትም ይሞላ ከናይል ውሃ በዓመት በአማካኝ 40 ቢሊየን ሜትር ኪዩብ ውሃ ይለቀቅልኝ የሚል ሆኗል። ለዚህም ኢትዮጵያ ማስተማመኛ ትስጠኝ ብላ እስከ መጠየቅ ደርሳለች። የናይል ውሃ ፍሰት ከ21 ቢሊየን ሜትር ኪዩብ እስከ 79 ቢሊየን ሜትር ኪዩብ የሚለዋወጥ መሆኑን ያወቀችው ኢትዮጵያም እንዲህ ያለ የውሃ ድርሻ ክፍፍል ውስጥ አልገባም የሚል አቋም ይዛለች።
ከ31 በታች ከሆነ የመጣውን አሳልፋለሁ። That's what I'm saying እያልኩ ያለሁት እኮ ያነሳል በድርቅ ጊዜ ነው።
እሱ በድርቅ ጊዜ ነው።
ሁለተኛ ከ595 በላይ ከሆንክ ደግሞ እንደዚሁ አሁን የውሃውን ቶሎ የመሙላትና ያለመሙላት ጉዳይ ስለሆነ 35 ቢሊዮን ድረስ relax እናደርጋለን። አይ እነሱ የሚሉት 40 40ም ያሁን guarantee አድርጉ ነው። Guarantee የሚባል ነገር የለም። ከየት አምጥተህ ነው guarantee የምታደርገው? 20 ቢሊዮን ከመጣ ለምንስ ደግሞ guarantee ታደርጋለህ? አንተም እኩል ተጠቃሚ ነህ። ፍትሐዊ ተጠቃሚነት እኮ ማለት የሚመጣው ያ ነው።
ድርድሩ ይሄ ነው። ኢትዮጵያ ስለ ፍትሐዊና ምክንያታዊ የውሃ አጠቃቀም፣ ግብፅ ስለ ብቻ የናይል ውሃ ተጠቃሚነት። በዚህ የሐሳብ ልዩነት መቋጫ ያላገኘው የሦስቱ ሀገራት ድርድር ሀገራቱ ዳግም ወደ ድርድር ለመመለስ ሲስማሙ ከቆመበት ሊቀጥል ይችላል። ኢትዮጵያም ግድቧን እየገነባች ውሃውን እየሞላች ትቀጥላለች። የዚህ ዘመን ትውልድ ልዩ አሻራ ያረፈበት ብሔራዊ ፕሮጀክት ታላቁ የህዳሴ ግድብም ለፍጻሜው የኢትዮጵያውያንን የትብብር እጆችና 2 ዓመታትን ብቻ ይጠብቃል።
ኢትዮጵያ ይህንን ግድብ የምትገነባው ሙሉ መብቷ ስለሆነ ነው። የኢትዮጵያን ሕዝቦች ከድህነት እና ከኋላ ቀርነት የማላቀቅ ዓላማዋን ለማሳካት ሲባል እየተገነባ ያለ ግድብ ነው።
የመላ ኢትዮጵያውያን አይን ያለበት ፕሮጀክት ነው። ጨርሰን ለውጤት ማብቃት የሀገራዊ ኩራት ነው። ይሄንን ማስጨረስ ከትውልድ ሁሉ ይጠበቃል። ይሄንን ህልም ያለሙ፣ ያሰቡ፣ ያስጀመሩ፣ በዚህ ስራ ውስጥ የተሳተፉ ጀግኖችን በሙሉ እናደንቃለን፣ እናከብራለን። የጀመሩትን በመጨረስ ደግሞ የኢትዮጵያ የትውልድ ቅብብሎሽ ሀገር ግንባታን እናረጋግጣለን። በዚህ ፕሮጀክት የምናየው ሀገር እንደ ሀገር የሚቀጥል መሆኑን፣ ትውልድ የተጀመረን የሚጨርስ መሆኑን፣ ነገር ግን ስህተት ሲያጋጥም ወደ ኋላ ስህተት የሚያርም መሆኑን ያየንበት ስለሆነ የመደመር ፍልስፍና የታየበት አንዱ ፕሮጀክት ህዳሴ ነው። የነበሩትን እጥረቶች ቀረፍን፣ የነበረውን quality እንዳለ ጠበቅን፣ ለትውልድ ደግሞ ይተርፍ ዘንድ መፍጠን ያለበትን ስራ አከልን። ይህን በሁሉም ስራዎቻችንን መተግበር ከቻል ኢትዮጵያ ውስጥ ብልጽግናን የምናረጋግጥበት ጊዜ ቅርብ እንደሆነ ያሳያል።
እንዳለው ይሄ የአሁኑ ትውልድም ኢትዮጵያ በምትባል ባለ ብዙ ታሪክ ሀገር አንድ ደማቅ ምዕራፍ ላይ አሻራውን አኑሯል። ይህም የብርሃን መንገድ ከድህነት ጨለማ የመውጫውን መንገድ ጠቋሚ ታላቁ